ዴካርት ሁሉን ነገር በመጠራጠር ያምናል። ራሱ መጀመሪያ መኖሩን ተጠራጠረ ማለት ነው። መኖሩን ተጠራጠረና ከዛ ሲሄድ ሲሄድ፣ በነገራችን ላይ ሰው ዲካርት ገባሁ ምናምን ይላል ካርታ ላይ፣ በቃ ተወናበድኩ ነው፣ ምን ከምኑ ላድርገው ነው፣ ከሱ ስም የመጣ ነው ዴካርት ገባ።
ገባኝ።
እና ዴካርት የእሱ ምኑን ከምኑ ያድርገው፣ በቃ ተወናበደበት ማለት ነው። እና ሁሉን ነገር ጠረጠረ ጠረጠረ፣ መኖሩን ጠረጠረ። አሁን ባልኖርስ፣ እየኖርኩ ባይሆንስ አለ፣ በህልሜ ቢሆንስ አለ፣ ባልነቃስ አለ። ምን ያላወራው ነገር አለ? ምክንያቱም መኖሩን ለማረጋገጥ የተጠቀመበት ነበር። እና መጨረሻ ላይ ምንድን ነበር የሆነው? ይህን ሁሉ እንዳገናዘብና እንድጠይቅ ያደረገኝ አይምሮዬ ነው። አይምሮ ከሌለ ደግሞ መጠየቅ አልችልም። ስለዚህ I think therefore I am፣ ስለማስብ አለሁ ማለት ነው ብሎ ነው መጨረሻ ላይ እፎይ ብሎ የተነፈሰው። እና ከእሱ ጉዳይ መካከል አንዱ ምንድን ነው፣ knowledge ሁሉ ትክክለኛ knowledge ባይሆንስ የሚል ነው። ወይ እውቀት ሁሉ ትክክለኛ እውቀት ባይሆንስ። ለምሳሌ አሁን አንድ እንጨት ወስጄ እንጨቱን ሳየው ቀጥ ያለ ነው። ውሃ ውስጥ ስከተው ተጣሟል። የትኛው ነው እውነት ወይም ደግሞ የትኛው ነው እውቀት? ስለዚህ ልትመልሱ ትችላላችሁ ወይ ብሎ ነው እሱ የሞገተው። አሁን የአድማጩም ጥያቄ ምንድን ነው? ይሄኛው የእውነት ብለህ ያዝከው ወይ ደግሞ እውቀት ብለህ ያዝከው deceive ቢያደርግ፣ ቢያታልልህ፣ የተሰበረ ነው ብሎ ቢያታልልህ የሚል ጥያቄ አለ።
አዎ፣ በጣም ጥሩ ሀሳብ ነው። እንደነሱ በመጀመሪያ ደረጃ ያው ዴካርት ላይ ያለውን ሀሳብ ራሱ በልተን እንመልከተው ብለን ብንመለከት ሀሳቡ ምንድን ነው? ግራ ተጋባ ስንል ግራ መጋባቱ የመጣው ራሱ ገና የመጀመሪያው ደረጃ ላይ ራሱ ግራ መጋባት የመጣው በመጠየቅ ስለቻለ ነው። የሁሉ ነገሮች ትልቁ መስመር ያለው ከመጠየቅ ነው የሚጀምረው። መጠየቅን የሚያክል ነገር የለም። ሰው ልጆች መጠየቅ መቻል አለባቸው። መጠየቅ ማለት ግን መጠራጠር ማለት ግን አይደለም። አንዳንድ ጊዜ ላይ በሁለቱ መካከል ላይ ያሉት ሀሳቦች በራሳቸው ትንሽ ያጋጫሉ። በእኛ ውስጥ ያለው ምንድነው? አንድ ሰው ወደ መጠራጠር ውስጥ ወደ መጠየቅ ውስጥ ሲመጣ ለምን ዝም ብለህ አትቀበለውም? ለምንድን ነው ወደ መመርመር ወደ እንትን ማለት ለምን ትገባለህ ነው። ግን መጠየቅ የበለጠ ነገሩን አጥርቶ ለማወቅ የመፈለግ ነው። ስሜቱ ከዛ ጋር አብሮ ተያይዞ የሚመጣ ነው። የበለጠ አጥብቆ ያንን ነገር ለማወቅ ያለው ፍላጎትን ነው የሚያመላክተው። ለምሳሌ አንድ ሰው ይሄ ምድር ክብ ነው ክብ አይደለም፣ ወይም ደግሞ እዚህ አየር ላይ ንፋስ አለ የለም የሚል ጥያቄ መጠየቅ ቢፈልግ ማለት ነው፣ እዛ ውስጥ ገብቶ ሰው በቃ ንፋስ አለ ብለህ ለምን ዝም ብለህ አትቀበልም ብሎ ከተደመደመው ነገር ወጥቶ አይ እኔ መኖሩን ማወቅ ፈልጋለሁ ብሎ ቢሄድ ይሄ መጠየቅና እንትን ማለቱ መጠራጠር ማለት አይደለም። በእርግጥ እንደተነሳው አሁን እንዳልሽው ነገር ወደ ሆነ ድምዳሜ ግን ሊመጣ አይችልም ወይ? አሁን ወደዚህኛው ጥያቄ ላመጣልሽ ፈልጌ ነው። እና እነዛ ጥያቄዎች በሚያነሳበት ሰዓት ላይ ወደ መጨረሻዎች ላይ ወደ ሆነ ድምዳሜ ሊመጣ አይችልም ወይ? የተሳሳተ ድምዳሜ ላይ ቢደርስስ? አሁን እንደ እንጨቱ እንዳነሳሽው እና ወደ ሆነ አቅጣጫ ያ መጠየቅ ሂደት በኋላ የሚያመጣለት ምላሾች ወደ ተሳሳተና ወደ ተሳሳተ የሚለው ቋንቋ መጠየቁ አይደለም ስህተቱን ያመጣበትም ወይም ደግሞ መልሱ አይደለም ስህተቱን ያመጣው፣ መደምደሙ ነው ስህተቱን የሚያመጣው። አንድ ነገር አንቺ የበለጠ ተሳሳትሽ ተብሎ የሚታሰበው የት ጋር ስትደርሺ ነው? በቃ ጨርሼዋለሁ፣ ነገሩ ይሄ ነው አልቋል ብለሽ ያልሽለት ነው ችግሩ የመጣው። ክፍት ካረግሽው ግን የሚሄድ ነው፣ የሚጠራ ነው። ገብቶሻል? ሀሳቡ እየጠራ የሚመጣ ነው። እያየሽው እያልሽ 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 የምትመጭበት ነው። ለምሳሌ አሁን ይሄንን እኛ ራሳችን በአሁን በምናጠናው ዘርፍ ላይ እንኳን ያው ጥያቄው ከዛ ጋር ስለያዘ ስለመሰለኝ ነውና እኛ አሁን በምናጠናበት አሁን እብነ ዘይት የምንለው አለ፣ ብርሃነ ዘይት የምንላቸው አሉ ምናምን አለ አይደለ እንዴ? ስንል ብርሃነ ዘይት የሚባለው ነው በቃ የመጨረሻው ብርሃነ ዘይት የሚባል አለ፣ አልቋል፣ ይሄ ነው ባህሪው ብለን የደመደምነው ጥናት ነው፣ ገና እየተካሄደበት ነው። ከዚህም በተሻለ ደረጃ ላይ ሌሎችም ሊኖሩ ይችላሉ፣ ሌላም ነገርም ሊፈጠር ይችላል። ግን እኛ ምንድነው ገና ይህ እየተጓዝንበት ነው፣ ሂደት ላይ ያለ ነገር ነው። እና ሌሎች ሀሳቦች አሁን የሌሎች ሰዎች ሀሳብ ራሱ ቢመጣ ለምሳሌ አሁን በእብነ ዘይቱ ጉዳይ ላይ አክሱምንም ቢሆን ላሊበላም ቢሆን ኢትዮጵያን art ኦች እነዚህ እንትኖች ላይ ስነ ህንፃዎችን በተመለከተ የተሰሩት በድንጋይ ተጠርቦ ነው የሚለው ተሳስቷል፣ አልወጣንም እኮ እኛ ደግሞ እዛ ጋር ተሳስቷል እከሌ እያለ ነው። እኛ ደግሞ አይ በድንጋይ ድንጋዩን ጠርበውት እየጠረቡ አይደለም የሰሩት፣ እብነ ዘይት የሚባል ዘይት አለ እንደ ጭቃ የሚያደርግ በሱ ነው የሰሩት። ይሄ ደግሞ የኛ ሀሳብ ነው። ያ የነኛ ሀሳብ ነው፣ ይሄ የኛ ሀሳብ። ሁለታችንም በሂደት እያጠረ ወይ እነሱ ወደኛ ሀሳብ ልንመጣ እንችላለን፣ ወይ እነሱ ወደኛ ሀሳብ ሊመጡ ይችላሉ፣ ወይም ደግሞ እነዚህ ሁለት ሀሳቦች ይዘን ልንቀጥል እንችላለን ነው። አንድ ነገር ስህተት የሚሆነው መደምደም ላይ ሲደርስ ነው። እንጨቱን ውሃ ውስጥ ከቶት በቃ የተጣመመ ነው ብሎ ደምድሞ ያቆመ እንደሆነ ይሄ ነገር አስቸጋሪ ነው የሚሆንበት ለሱ የደመደመው እንደሆነ። ግን እንዴት ሊጣመም ቻለ ምናምን እንደዚህ ምናምን እያለ ሲገባ፣ ወደ ውሃ ውስጥ ሲገባ ውሃ ውስጥ የሚያየው ነገር bend እንደሚያደርግ፣ እንደሚታጠፍ፣ ውሃ ምስልን የታጠፈን አስመስሎ እንደሚያሳይ ይህንን እዚህ እውነት ላይ ይደርስበታል። ያ እውነት እኮ አለ። ያ ውሃ ውስጥ ያለው ነገር ያ እንጨት ሲገባ እኮ ያጣመመው የውሃው ባህሪ ነው አይደለ? እንትኑ ምስሉን የምናየው ምስል ታጥፎ ነው የምናየው። ምክንያቱም mirror ይሄ እንትኑ ወደኛ አይን የሚደርሰው ታጥፎ ስለሚመጣ ማለት ነው። ውሃው ላይ reflect ስለሚያደርግ ማለት ነው። ስለዚህ ያንን ነው እየተመለከትን ያለ ነው። ስለዚህ ይሄንን እየተረዳ ይመጣል ማለት ነው። ስለዚህ የአይን vision ያየው ነገር እኮ ሐሰት አይደለም። እያየው ነገር እውነት ነው። የተጣመመ ነገር ውስጡ እያየ ነው። ግን እንጨቱ ተጣመመ ማለቱ አይደለም። የተጣመመው ያ ምስሉ ወደ አይምሮአችን የሚመጣው ምስል ማለት ነው። ከውሃው ላይ ነጸብራቁን አርፎ ወደኛ ሲመጣ እንትን ያደርጋል። ይሄ distort ብንለው እንትኑን ይፈጥራል ማለት ነው። የታጠፈ ነገር የሆነ ነገር ይፈጥራል የሚለው ላይ ይደርስበታል ያ ሰው። ግን እንደከተተው ይሄ እንጨት ጠማማ ነው ብሎ ግን ከዘጋ፣ ገብቶሻል? ልክ እዛ ጋር ራሱ በቃ ይሄ እንጨት ጠማማ እንጨት ነው ብሎ የዘጋ ለታ ነው ችግሩ የሚመጣው። ስለዚህ ሀሳብ በራሱ ምንድን ነው ትልቅ ነገር ተብሎ የሚባለው? ስንዘጋው ነው ችግሩ የሚመጣው። የዘጋነው ዕለት ነው ችግሩ የሚመጣው። በቃ አልቋል ብለን ያልን ዕለት ነው። ምክንያቱም ይህንን ዓለም ሚስጥር ማወቅ፣ የዚህን ዓለም ጥበብ ማወቅ በጣም ሰፊ ነው፣ እጅግ ሰፊ ነው። ምክንያቱም ትናንት የነበረው ትውልድ በቃ ጨርሼዋለሁ፣ ምንም ነገር የለም፣ ሁሉንም በቃ በዚህ በኩል ዝም ብላችሁ ኑሩ ቢል እኮ ቀጣዩ ትውልድ ሊኖር አይችልም። በዛኛው ነው ዝም ብሎ የሚኖረው። ግን አዳዲስ ነገሮችም ሊመጡ አይችሉም ነበር ማለት፣ አዳዲስ ግኝቶች ሊመጡ አይችሉም ማለት ነው። ሳይንስ እኮ ትናንት የነበረበት ደረጃና ዛሬ የሚገኝበት አንድ አይነት አይደለም። ለምንድን ነው እንደዛ የሆነው? በዛው ዘርፍ ላይ ጥናቱ ይቀጥላል። ለምሳሌ ሞባይል ቴክኖሎጂ ትላንት የነበረ ስልኮች ላይ እንምጣ። ስልክ አሁን በመስመር በገመድ ነው አይደል ስንጠቀምበት የነበረው። አሁን እዚህ ሞባይል ላይ ደርሰናል አይደል? ከገመድ አልባ ሆኖ መጥቷል። የሰው ልጅ እዛ ላይ ጥናቱን ስለቀጠለበት ነው፣ አላቆመም ማለት ነው፣ ይቀጥላል ማለት ነው። ስለቀጠለ ነው እዚህ የደረሰው እንጂ በቃ ድምፅ የሚተላለፈው በገመድ ብቻ ነው፣ ከዚህ በኋላ በገመድ የሚባል ሌላ ነገር የለም ብሎ ካቆመ ነገሩ ችግር አለው ነው ችግሩ። እሳቤ እሱ ነው። አንድ ነገር በአንድ ነገር ውስጥ እየተዋጠ፣ አንድ ነገር በአንድ ነገር ውስጥ እየተዋጠ የሚመጣ ነው። የሰው ልጅ አስተሳሰብ በዛ መልክ ነው። ልክ እንትን ውሃ ላይ አንድ ጠብታ ወይም ጠጠር ነገር ስንወረውር እንደዚህ ክብ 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 እየሰራ እንደሚመጣ አንዱ በአንዱ ውስጥ፣ አንዱ በአንዱ ውስጥ፣ አንዱ በአንዱ ውስጥ እየተዋጠ የሚመጣ ነው። ያ ማለት ቀድሞ የነበረውን ነገር ያጠፋል ማለት ግን አይደለም። ቀድሞ የነበረ ሀሳብ እንደተጠበቀ በዛ ላይ ሌሎች ሀሳቦች እየተደረቡ በዚህ መልክ የሚመጡ ናቸው። ስለዚህ እናንተ የመጣችሁበት ነገር በኋላ በኋላ ላይ ሄዶ ይሄ illusion የምንለው አይነት ባዶ ሀሳብ ቢሆንባችሁስ የሚል አለ። ማሰባችን ጥሩ ነው፣ አለመዝጋታችን ነው ትልቁ ነገር። ስንደርስበት ቢያንስ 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 ማለት ነው፣ ቢያንስ ቢያንስ ሀሳቦቹ ላይ እንደርሳለን። ለጥናት በር ክፍት ይሆናል። ቢያንስ ቢያንስ ማለት ነው። ያሁን እንደተባባል ነው እንግዲህ ሰዎችን ይዘን ብርሃነ ዘይቱ ይሄ ነው የሚመስለው ምናምን ብለን ልናሳይ ነው አይደል? እዚህ ድረስ ለመድረስ የቻልነው ቢያንስ ቢያንስ እስከዚህ ድረስ እንኳን ነው አይደለም። በኋላ ደግሞ ቀጣይ ጥናት አለ፣ ሌላ ዝርዝር ነገር አለ፣ የሚቀጥል ነው የሚሆነው። በዛ ላይ ብቻ ያቆምን እንደሆነ ነው ችግሩ የሚመጣውና እኛ ጋር ያው ያልቆመ ነገር ስላለና ያው የሚሄድ ነገር ስለሆነ በዚህ መልክ ብንመለከተው ጥሩ ነው ብዬ አስቤ ነው።
ማወቅ ለምን ያስፈልጋል?
ማወቅ ለምን ያስፈልጋል?
ማለት ባናውቅስ፣ እንደዚህ ባንታተርስ ምንድን ነው ultimate goal? የመጨረሻ ግቡ ምንድን ነው?
ምንድነው? ካወቀ ሰው ያላወቀ ሰው፣ ካላወቀ ሰው ያወቀ ሰው የተሻለ ነገር አለው። ለምሳሌ ምን ለማለት ፈልጌ ነው? በዚህ ዓለም ላይ ስትኖሪ፣ በዚህ ዓለም ህይወቶች ውስጥ በአጠቃላይ ስትኖሪ፣ ለምሳሌ እዚህ ቤት ውስጥ አለን እንበል። ከዚህ ቤት ውስጥ በሩ ቤት በኩል እንዳለ አለማወቅና በሩ ቤት በኩል እንዳለ ማወቅ አንድ አይነት አይደለም። አሁን በሩ ቤት በኩል እንዳለ ካላወቅሽ ከዚህ ቤት ውስጥ ስትወጪ ከብዙ እቃዎች ጋር እየተጋጨሽ ልትወጪ ትችያለሽ።
እሱኛው እውቀት ሌላ ነው። በምናየውና በምንሰማው በስሜት ሕዋሳችን የተደገፈ እውቀት ነው።
እሺ፣ እሺ።
እርግጠኝነትም አለው ውስጡ። አሁን እያወራን ያለነው እርግጠኝነት ስለሌለው እውቀት ነው።
ይሄ ስለነዚህ እነዚህ እኮ ታላላቅ የምትያቸው ጥበቦችም አስተሳሰቦችም የመጡት እኮ ከዚህ ዘርፍ ላይ ነው እኮ።
አሁን
አሁን ወደ ተጨባጩ የመጣው ሀሳቦች እኮ ታላላቅ ሀሳቦች የታሰቡት ሀሳቦች ናቸው እኮ ወደዚህ የመጡት እኮ። ለምሳሌ እኮ ብዙዎቹ ነገሮች እኮ ለምሳሌ ድምጽ በአየር ላይ ይሄዳል አይሄድም ስለሚሉ ጉዳዮች ለማወቅ ስለ አየር ሁኔታና ስለ wave ኦቹ ስለ ምናምን ካላወቅሽ እንዴት ነው ወደዚህኛው ሀሳብ ውስጥ የምትመጪው? ስለዚህ እነዚህ የምንጨብጣቸው ብቻ በምንዳስሳቸው ብቻ እንኑር ብለን ካልንማ የሰው ልጅ እሳቤው ራሱ ዝቅተኛ ነው ሊሆን የሚችለው፣ ውስን ነው ሊሆንበት የሚችለው፣ የታሰረም ይሆንበታል።
አንድ ሰው እርግጠኛ መሆን አለበት ስለ እውቀት። አሁን ለምሳሌ ቅድም እንጨቱ መሰበሩን እርግጠኛ ስላልሆነ ነው ሰውየው ተጨማሪ የሚጠይቀው አይደል?
እውቀት ውስጥ ደግሞ እርግጠኝነት ከሌለ እንዴት ነው የሚኖረው?
አይ፣ ተጨማሪ የሚጠይቀው እውቀት እንጨቱ ስለመሰበሩ እርግጠኛ የመሆንና ያለመሆን ላይ ደርሶ አይደለም የጠየቀው። ምክንያቱም የሰው ልጅ ሲፈጠር እንዲያውቅ ነው። አይምሮ የተሰጠውም እንዲያስብ ነው፣ እንዲያሰላስል ነው፣ ነገሮችን እንዲመለከት ነው የተሰጠው። አይምሮ አለው። ይሄ ለሁሉ ሰው የተሰጠ አይደለም ሲጀመር። ሁሉም ሰው እንደዚህ ይሆናልም የሚልም እሳቤ የለም። የሰው ልጅ ምክንያቱም በባህሪዎቹ ላይ ገብተን ከተመለከትን በዚህ ዓለም ላይ በተሰጡት ነገሮች ብቻ የሚኖር ሰው ልጅ አለ። ከተሰጡት ደግሞ ወጣ ብሎ ደግሞ ማሰብ፣ ይሄንን ለማሰብ ራሱ እኮ አንቺ አንድ ነገር ለማሰብ ራሱ ይሄ operating system ኡ ራሱ ካልተሰጠሽ እንዴት ነው የምታስቢው? ራሱ ሲጀመር ለማሰብ የሚያስፈልግሽ የአእምሮዊ ብቃት አለ አይደል? እንደዛማ ቢሆን ባይሆን ኖሮ እኮ ሁሉም ሰው ልጅ ሁሉ ሳይንቲስት ይሆን ነበር ማለት፣ ሁሉም ሰው ልጅ ተመራማሪ ይሆን ነበር ማለት። ጥቂቶቹ ናቸው ተመራማሪ፣ በቁጥራቸውም ትንሽ ነው። እነዛ ጥቂት የሆኑ ሰዎች ያመነጩት ሀሳብ፣ እነዛ ጥቂት ሰዎች ግን የፈጠሩት ሀሳቦች ናቸው አሁን መጥተው ለዓለም ለሰው ልጆች ሁሉ ጥቅም ላይ እየዋሉ ያሉት። ሁለቱንም side negative ንም positive ንም ጥሩንም መጥፎንም እንደማለት ሀሳቦችን የመጡት ከጥቂት ሰዎች ሀሳብ ውስጥ ነው። ስለዚህ እነዚህ ጥቂት ሰዎች የሚያመጡት ሀሳብ ያስፈልጋል። ሀሳቦቹ ደግሞ ውስንም አይደሉም። በሆነ ደረጃ ላይ የተዘጋ ምናምን የምንለው አይነት ነገር አይደለም፣ የተዘጋ አይደለም። ስለዚህ ማሰብ ባይፈልግ ብለሽ ካልሽኝ ወይም ባያቅ ምን አለበት ካልሽ፣ ማወቅ ለማይፈልግ አዎ ባያቅ ይሻለዋል። ወይም ለማወቅ አቅም ለሌለው ሰው ባያቅ ይሻለዋል።
አሁን ለምሳሌ እነ ሶቅራጥስ ምንድን ነው ያሉት?
እሺ።
ሄዱ ሄዱ ሄዱና ከዛ እኔ የማውቀው አለማወቄን ነው አለ። በቃ ምንድን ነው ያ ሁሉ አሁን ለምሳሌ
እሱ ሀሳብ ምን መሰለሽ፣ አንድ አሁን ብዙ ጊዜ በዚህም በኩል ላይ አንዳንድ ጊዜ ላይ ትንሽ የተምታቱ ሀሳቦች አሉ እና እኔ የማውቀው አለማወቄን ነው አለ ሲል ምን ማለት ፈልጎ ነው? በእውቀት በኩል ላይ የሚካሄድ መንገድ፣ እኔ አሁን ስለ እውቀት አይደለም normally አንቺ እዚህ ቦታ ላይ አሁን እያወራን ያለ ነው ስለ ጥበብ ነው። ነገሩ ጥበብን ትተናት በእውቀት እናውራ ብለን ስላወራን ነው።
አንዱ ዘርፍ ነው ብዬ
በእውቀትና በጥበብ መካከል ልዩነት አለ። ልዩነት ስላለ ዘርፍ ነው ብለን አዎ፣ ስለ እውቀት እያወራሽ ስለሆነ እውቀት ዘርፍ የሚካሄድ መንገድ በነገራችን ላይ ገደብ የለውም እና ስትሄጂ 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 ጀንበር ትጠልቃለች።
ዘርፍ ነው የጥበብ ዘርፍ።
እንዴት ብለሽ እና ያልሄድሽው መንገድ ብዙ ነው ማለት ገና ገና መንገዱ ብዙ ነው። የአንቺ እድሜ ደግሞ ጊዜው አለ አይደለ? የማሰብሽ ጊዜ ይሄድና ጀንበር እየጠለቀ ይመጣል። በእውቀት ነው የምልሽ፣ እንዲህ ዝም ብሎ በአካላዊው ጀንበር መጥለቅ ማለት ፈልጌ አይደለም ነው። በእውቀት በእንትኑ ይሄድ ስትመጪ ጊዜሽን ያለውና አንቺ የሄድሽበት ያለውን ነገር ስትመለከቺ ከዛ ወደ ኋላ ራስሽ ስታዩ ከዛ ጋር ስታነጻጽሪ የማታውቂው ነው የሚበልጠው። ስለዚህ አለማወቅሽ ነው በቃ በጣም ገና ምንም የምታውቂው ነገር የለም ማለት ነው ወደሚል መደምደሚያ ትመጫለሽ።
ምን ይሰራል ታዲያ እኮ ነው አሁን ሶቅራጠስ ህይወቱ አለፈ። በቃ ምንድነው ምን ይሰራል ታዲያ?
የእሱ ያስቀመጣቸው
እኔ ይልቅ ተኝቼ ተነስቼ ጥሩ ምግብ እየበላሁ ማታ ቢመሻ ይሻላል።
በጣም የሚገርመው ነገር እሱ ብዙ ያስቀመጠልሽ ሀሳቦች ናቸው ዛሬ ላይ ለሰው ልጆች ብዙ ብርሃን የሰጡት ሀሳቦች አሉ። ብዙ ሀሳቦች አሉ ከሱ የተወሰዱና በኋላ እንደ spring ሆነው አሁን ላለው ሳይንስም አሁን ላለው እምነት አስተሳሰብ ለብዙዎቹ እንደ መሰረት ያገለገሉ ብዙ ሀሳቦች ከዛ ላይ ተነስተዋል። ቀጣይ ትውልድ ላይ ልክ ችግኝ ተክለሽ እንደመሄድ ማለት ነው። ግድ እኔ ካልበላሁት የሚል እሳቤ ካላመጣሽ በስተቀር at least አንድ ሀሳብን አስቀምጠሽ ብትሄጂ ቀጣይ ትውልድ ላትጨርሺው ትችያለሽ።
የሰው ሀሳብማ ምን ይሰራልናል ብለናል እኮ፣ የራሳችንን ሀሳብ ይዘን ብንሄድ ይሻላል።
አይ ምን እንደ መነሻ የሚያገለግልሽ አለ አይደል እንዴ? ዝም ብለሽ እንግዲህ ሀ ብለሽ እኮ እንደ ፍጥረታዊው ሰው እንደ መጀመሪያው ሰው ሀ ብለሽ አትጀምሪ አይደል እንዴ? በዚህ ዓለም ላይ
ሰው መጀመር ያለበት እነሱ ነው ብዬ ነው የምገምተው። የራሱን ሀሳብ የሶቅራጠስን ይዞ ከሄደማ parrot ነው የሚሆነው፣ የበቀቀን።
የራሱ ልልሽ ያሰብኩት ነገር ምን ይመስልሻል መሰለሽ? የእሱን ሀሳብ ወስዶ ሲባል በቃ የእሱ ሀሳብ ነው ብሎ በእሱ ላይ ደምድሞ ከመጣ አይደለም ለማለት የፈለግነው። እሱ የተነሳባቸው ያስቀመጣቸው መሰረቶች ለእሱ እንደ spring ሊያገለግል እንደ መነሻ ሊያገለግሉት ይችላሉ።
ለራሱ።
ለሱ አዎ፣ ለዚህኛው ሰውዬ እንደ መነሻ ሊይዛቸው ይችላል። ያያቸውና ይመረምራቸዋል፣ ራሳቸውን ይመረምራቸዋል እኮ እነሱን ይመረምርና እንደ መነሻ ይጠቀምባቸው ይችላል። እንደ መነሻ መጠቀሙ ክፋት ያለው አይደለም እኮ። ችግሩ የሚመጣው ምንድን ነው መሰለሽ? የእሱን ሀሳብ ሌላ ነገር ሳትጨምሪበት፣ ሳትደልዢ፣ ሳታጠፊ ያ ሀሳብ በቃ እሱ ነው ብለሽ ዝም ብለሽ እንደ ዶግማ አርገሽ ቀጥታ ዝም ብለሽ የወሰድሽው ከሆነ ልክ ነው ሀሳቡ። ይሄ የራስሽ ሀሳብ ያስፈልግሻል። ለምንድን ነው በሰው ሀሳብ ውስጥ የምትኖሪው ትባያለሽ። ነገር ግን በዛ ሀሳብ ላይ ተንተርሰሽ ግን የራስሽን ነገሮች የምትጨምሪባቸው ከሆነ እነኛ እንደ መሰረትነት ያገለግላሉ። ምክንያቱም ይሄ ሰው ልጅ በማህበር የሚኖር ነውና እንደገና ደግሞ እርስ በርስ የተሳሰረ ነውና የተነጠለ አይደለም። የራሱ ሀሳብ ይኖረው ሲባል ሀ ብለሽ በዚህ ዓለም ላይ የመኖርን ሚስጥር የመኖርን የሀሳብን ሚስጥር ልጀምረው ሀ ብዬ ብለሽ ብትይ ልጅ ሆነሽም ስታድጊ ከማህበረሰቡም ከአካባቢውም ከተማርሽውም ከብዙ ነገሮች የወረስሻቸው ነገሮች እኮ አሉ። ከዛ ውጭ ወጥተሽ ታስቢያለሽ ማለት አይደለም። ታስቢያለሽ፣ ግን የተፈለገው ነገር ምንድን ነው? በዛ ባገኘሽው ብቻ ዘግተሽ ከተቀመጥሽ እሱ ነው አደጋ የሚሆነው። በሰማሽው ብቻ የምትኖሪ ከሆነ ግን በሰማሽው ብቻ ሳይሆን መኖር ያለብሽ፣ ከሰማሽው ውስጥ የራስሽን ስትጨምሪ ከሰማሽው ውስጥ ያንቺ የሆነው የትኛው እንደሆነ፣ ያንቺ ያልሆነው የትኛው እንደሆነ፣ ትክክለኛው የትኛው እንደሆነ፣ ትክክለኛው ያንቺ የትኛው እንዳልሆነ ለመለየት የሚያስችል ደረጃ ላይ ልትደርሺ ትችያለሽ። ያገኘሽውን ሁሉ ነው ብለሽ ላትቀበይ ትችያለሽ። እንደነዚህ አይነት ሀሳብ ውስጥ እንድትመጪ ይረዳሻል ነው እሳቤው። ከዚህ ጋር አብሮ የተያዘ ነው ማለት ነው።
እሺ፣ ጤንነት የነበረን ቦታ በምን እንደሆነ በማይታወቅ ሁኔታ አወቀው አሉ እዚህ ቁጭ ብሎ።
እሺ።
እውነት ነው?
ይሄ ከጥበብ ዘንድ ባለፈው የተነጋገርን ስለመገለጥ ያወራንበት ክፍል ነበር።
እስቲ እኛም እንደዚህ ብናይ አንዳንዴ ምን ምን እንዳለ
ምን የሚል
déjà vu ነው የሚባል፣ አሁን ለምሳሌ እልፍ የሚል ትውስታ ነገር ፊልም ላይ እንደዚህ ስናይ ወይ አንዳንድ ሰው ምኞቱን ሊሆን ይችላል። ለምሳሌ ኒውዮርክ ሲቲ ላይ ነበርኩ ብሎ ሊናገር ይችላል ምኞቱን።
እንደዛ
አንዳንዴ ደግሞ ይሄን ቦታ በእርግጠኝነት አውቀዋለሁ፣ እንደውም እዚህ እዚህ ቦታ አይደለ ወይ ብለው የሚናገሩ ሰዎች አሉ። የዱባይ አካባቢ እንደዚህ square አካባቢ ላይ ያለ ሜዳማ ቦታ ላይ እንደዚህ አለ ብለው የሚናገሩ በእርግጠኝነት ማለት ነው። ነገር ግን ዱባይንም አይተው አያውቁም፣ የትም ሄደው አያውቁም። ግን እንደዚሁ እየሄዱ በመገለጥም በለው በምንም አላውቅም እየሄዱ አለ የሚባል ነገር አለ።
እንትን ናቸው እነዚህ። አዎ፣ የእውቀት ዘርፍ ጥሩ ነው ሀሳቡ። ግን አይ ላስረዳሽ አሉን ተወውና
አንተም ግን እንደዛ አይተሃል አሉ። ከአንተ ታሪክ ነው ከአንተ ነዋ በቃ መስማት የምንፈልገው።
አሉ የሚለውን አሉ የሚለውን እንተወውና ዝም ብለን በዚህ መልክ ብናወራው ይሻላል። በእውቀቱ በራሱ በጥበብ ዘርፍ ብናወራው ይሻለናል።
አይ የሆንከውን እንድትነግራቸው ብዬ ነው፣ ማለት እንደዚሁ idea እንዳይሆን ብዬ ነው።
ምንድን ነው? አዎ ገብቶኛል፣ ገብቶኛል። ወደዛ አመጣዋለሁ፣ ሀሳቡን ወደዛ አመጣዋለሁ።
እሺ።
ማለት ወደ ተጨባጭ መምጣት ስላለበት እንደዛ አድርገዋለሁ፣ ችግር የለውም። ግን ላስረዳሽ የፈለግኩት ነገር ምንድን ነው? እኔ አንድ እንትን ላይ ነበርኩኝ በተወሰነ ደረጃ ላይ ወደዚህ ወደ አዲስ አበባ ያው ኮተቤ ነበር የተማርኩት እና ኮተቤ የተማርኩኝ በነበርኩበት ሰዓት ላይ ይሄ ስለ ይሄ ማንነት ጉዳይ ወይም ኢትዮጵያዊ ሀሳቦች ጉዳይ ላይ በጣም ትኩረቴን ከሚስቡት ጉዳዮች አንዱ እሱ ነው እና እኔም አመጣጤም ፍላጎቴም እሱን ነገር መፈለግ ፍላጎት አለኝ። ነገር ግን አንድ ሀሳብ በእኔ ውስጥ ነበረ። ምንድነው ያለው ሀሳብ? የመጀመሪያ ያነሳሁት ራሱ የመጀመሪያው ጥያቄ የነበረው እኔ በራሴ የጠየቅኩት የነበረው ጥያቄ ኢትዮጵያ ታላቅ ሆና ታውቅ ነበር ወይ የሚለው ራሱ የታላቅነት የሚባለው እሳቤ ማለት እንግዲህ ይሄ በ literature ነው ያጠናሁት እና ይሄ climax የሚሉት አለ፣ ከፍታ፣ ጡዘት የሚሉት በአማርኛ ጡዘቱ እና እዛ ጡዘት ደረጃ ማለት ከፍታው ማለት ነው።
አዎ በአማርኛ አለ።
ትልቁ ደረጃ ላይ ደርሳ ታውቅ ነበር ወይ? ያን የእድገትም የሰው ልጅ ብስለት ማለት እኮ ነው አይደል?
አዎ
እድገት ስንል ይሄ የመኪናውም አስፋልቱ ማለታችን ሳይሆን የሰው ልጅ የብስለቱ ደረጃ የእውቀቱ level ደረጃ እዛ ላይ ደርሳ ታውቅ ነበር ወይ? ከዛ እኔ ለራሴ ምን የሚል ጥያቄ መለስኩ። መጀመሪያ በዚህ ሀሳብ እኔ ራሴ ከራሴ ጋር በዚህ ሀሳብ መጀመሪያ መግባባት አለብኝ አልኩኝ እና መጠየቅ ፈለኩ እና ደርሳለች አልደረሰችም ሁሌም እሟገታለሁ ከራሴ ጋር። ከዛ እንግዲህ የመጣሁበት ብሎ ረጅም ስለሆነ አሁን ለሰዎች ለማስረዳት ብዙ ጊዜ እንዳይወስድብን ከወር በኋላ ከ2 ወር በኋላ እርግጠኛ ሆንኩኝ እንደደረሰች።
ደርሳ ነበር የሚለው ድምዳሜ።
ደርሳ ነበር የሚለው አዎ ልክ ነው። በቃ ትልቅ ከፍታ ዓለም ደርሶበታል ከምንለው ሁሉ ሊበልጥ ይችላል እና ትልቅ ከፍታ ላይ ደርሳ እንደነበረ እሱ የጥበብ ዘርፍ ላይ ደርሳ እንደነበረ እርግጠኛ ሆንኩኝ። 100% እንደማለት ነው። አመንኩበት ማለት ነው። በቃ በሌላ ቋንቋ እኔ በዚህ ነገር አመንኩበት፣ በቃ እርግጠኛ ሆንኩኝ። ከዛ እርግጠኛ ስሆን አሁን ለእኔ ያሳሰበኝ እንትኑ አላሳሰበኝም። አሁን እዛ ከፍታ መድረሷን ብቻ ነው የፈለግኩት። ለምን ብለሽ ብትጠይቅኝ የዛን ሰዓት ምን ብዬ መልስልሻለሁ? እኔ የምፈልገው ዋና መኖሩን ነው የምፈልገው። ግን ወደዛ ወደ የነበረው ጥበብስ ምን ነበረ ታዲያ? ሲደርሳለች ካልክ ምን ምን ነበር ጥበቧ ያላት? በዛ ሰዓት ምን ምን ጥበብ ነበር የምትጠቀመው? እስቲ በጥበብ ዘርፍ ያላትን በእውቀት ዘርፍ ያላትን ያሉትን ነገሮች እስኪ አስረዳኝ ብትኝ እኔ አላቃቸውም፣ ገና አልሄድኩባቸውማ። እኔ የምፈልገው ያ መድረሷን ብቻ ነው እንደ እንትን የወሰድኩት እና ወደዛ እንዴት መድረስ ይቻላል ስትይኝ እኔ ምን አቅ ነበር መሰለኝ፣ ባህሪያዊ ስለሚባል ነገር አቅ ነበረ። ባህሪያዊ ማለት ምን ማለት ነው? አሁን እሱን ላስረዳሽ ፈልጌ። ለምን ባህሪያዊ ማለት ምን ማለት መሰለሽ? ለምሳሌ ፒያሳ ብዙ ሰው ስለሚያውቀው አሁን አዲስ አበባ ላይ አሜሪካን ሀገር እንበልና እንግዲህ የሆነ ከተማ እንውሰድ፣ ወይም ደግሞ እዚሁ ጎረቤታችን ወይም እዚሁ አዲስ አበባ ላይ ቀለል እንዲል ለሰው ለማስረዳት አዲስ አበባ ላይ ፒያሳ አካባቢ ነው። አሁን ይሄንን ፒያሳን አካባቢ የሆነን ቦታ አንቺ አታውቂውም እንበል። ፒያሳን ያለን አካባቢ በሶስት መንገዶች ልታውቂ የምትችይበት መንገዶች አሉሽ። አንደኛው መንገድ ምንድን ነው? የሆነ ሰው ፒያሳን ሄዶ አይቶት መጥቶ ለአንቺ ቢያስረዳሽ አንድ እሱ ነው። ማለት ሌላ ሰው ነው ማለት ነው። ያ ሰው ሄዶ አይቶት በጽሁፍም ሊሆን ይችላል፣ በቃሉም ሊሆን ይችላል። ተጽፎ የምታገኝ ያው ሄዶ ያ ሰው ያየውን ነው ለአንቺ የጻፈልሽ። ጽፎ ያስቀመጠውን ነገር አንብበሽ ስለ ፒያሳ ብታቂ ያ ያየውን ስለ ጻፈልሽ በዛ መሰረት ስላገኘሽው ማለት ነው። በጽሁፍም ሊሆን ይችላል፣ ሰው መጥቶም ነግሮሽ ይችላል። በቃል ለቃልም ያየው ሰውም ነግሮሽ ይችላል። ግን ከሁለተኛው ወገን ነው የሰማሽው፣ ግን አንቺ አይደለሽ የምታውቂው። ስለዚህ ያንን ሰምተሽ ስለ ፒያሳ ሌላ ሰው ሲጠይቅ እንዴ ፒያሳን ያውቀዋለሁ እኮ እንደዚህ እንደዚህ በሰማሽው ነው የምትናገሪው። እኔ ፒያሳን አውቀዋለሁ እኮ እንደዚህ እንደዚህ እንዲህ እንዲህ ነው እንዲህ እንዲህ ነው እንዲህ እንዲህ ነው ትያለሽ። ለምሳሌ ከዚህ ራቅ ብለሽ ደግሞ ስለ ጨረቃ አሁን ባወራሽ፣ ስለ ኮከቦች ባወራ እንዴ እኔ እኮ ስለ ኮከብ አውቃለሁ እኮ እንደዚህ እንደዚህ ነው ከየት አመጣሽ ብልሽ፣ አሁን ልክ እንደዚህ እንደ ፒያሳ ጉዳይ የሆነ ሰው ጽፎ ያስቀመጠውን አግኝተሽ ወይም ደግሞ የሆነ ሰው ያየውን ነገር መጥቶ ነግሮሽ በዚህ በሁለቱ ነው ያወቅሽው ማለት ነው። ይሄ አንደኛው የማወቂያ ዘገን ነው። ሁለተኛው የመቀር ራስሽ ብትሄጂ ነው። ራስሽ ልክ እንደ ሰውየው እንዳየ አንቺ ብትደርሽበት እዛ ጋር ብትሄጂ፣ ራስ በአካል ብትሄጂ ማለት እኮ ነው። ብትሄጂ ማለት ነው። እሱ ሲሆን ደግሞ ማለት ምንድነው? ልክ ፒያሳ ላይ ሄደሽ ቦታውን አይተሽ አረጋግጠሽ ምን ብለሽ ብታገኚ እና ከዛ በኋላ መጥተሽ ለሰዎች ብታወሪ የሁለተኛው መንገድ ነው። ሶስተኛው መንገድ ግን ባህሪያዊ የሚባለው ይሄ ነው። እና ሶስተኛው መንገድ ግን እጅግ ይገርም ምንድን ነው? ሰውም መጥቶ አልነገረሽም፣ ቦታውንም ሄደሽ አላየሽውም። አንቺ ግን ታውቂዋለሽ ቦታውን። እንዴት ታውቂዋለሽ ሲባል ያ ቦታ በእውነት ማለት በእውነት ሕያው ሆኖ ህልው ከሆነ ካለ ባህሪሽ ይፈቅድልሻል። የሰው ባህሪ እነዚህን ነገሮች ገብቶ የመመርመር ይፈቅድለታል አለው። ባህሪው ራሱ ተፈጥሯዊ ባህሪው አለው። ስለዚህ በዚህ መልክ ለመረዳት ይችላል የሚል እሳቤ አለበት። ስለዚህ እኔ አሁን በዛ ዘመን ላይ የነበረ ጥበብ፣ በዛ ነበር የነበረ አስተሳሰብ፣ በዛ ነበር የነበሩ እውቀቶች ምናምን አሁን በሶስት ዘርፍ ወስደን ነገረ ፍጥረታት፣ ነገረ ጥበብ፣ ነገደ ሰብ ምናምን እያልን በጣም ትልልቅ ናቸው። አሁን በነገረ ጥበብ ማዕከል ውስጥ የምንሰጣቸው ስልጠናዎች አሉ። በጣም ትልልቅ ሀሳቦች ናቸው። እነዚህን ሀሳቦች ላይ ከመድረሳችን በፊት ማለት ከመድረሴም በፊት ወይም ሌሎቹም ከመድረሳቸው በፊት በዚህ እሳቤ ውስጥ በባዶ ነገር ውስጥ ነበር የነበር ነው ማለት ነው። በኋላ እነዚህ ሀሳቦች እንዴት መጡ ወደኛ ሲባል እነዚህ ነገሮች እናውቃቸዋለን። በቃ ከጠየቅሽኝ እኔ ላስረዳሽ እችላለሁ። ነገር ግን እኔ በራሴ አንድ ነገር ያጠራጥረኝ ነበረ። ምንድን ነው የሚያጠራጥረኝ የነበረው ነገር? ይሄ የማውቃቸው ነገሮች ወይንም እነዚህ የተረዳኋቸውና የደረስንባቸው የምላቸው ነገሮች በእውነት እውነት ናቸው ወይ አሉ ወይ ራሳቸው መሬት ላይ አሉ ወይ? ምናልባት የሆነ ነገር አይምሮዬ ትንሽ ዞር ብሎ ዝም ብዬ የማስበው ይሆን እንዴ ምናምን ብዬ ያሰብኩባቸው ጊዜያቶች በጣም ብዙ ናቸው። እንትኑን ትንሽ ወደ መሰረት ያስያዘልን ነገር ምንድን ነው? እኔ ይሄ ሚስጥረ ሰማያትና ሚስጥረ ኢትዮጵያ ፍልስፍና የሚል መጽሐፍ ጽፌያለሁ። ሚስጥረ ሰማያትና ሚስጥረ ኢትዮጵያ ፍልስፍና መጽሐፍ እኔ ስጽፈው ያነበቡ ሰዎችም ሊኖሩት ይችላሉ። እሱ መጽሐፍ ይህን መጽሐፍ እኔ ስጽፍ ላፕቶፔ ላይ ቁጭ ብዬ ቢሮ ውስጥ ነው ዝም ብዬ ጻፍኩት። እኔ እንግዲህ ከ1987 እስከ 2007 ዓ.ም ከጥበብ ዘንድ ተምሬያለሁ። ይሄ ትምህርቱን ተምሬዋለሁ። ስለተማርኩት 2002 አካባቢ ላይ ሲደርስ ከተማርኩት የማውቀው ነገር ስላለ እንግዲህ ጀማሪ ተማሪ እንደሚባለው የማውቀውን ነገር ወደ ጽሁፍ ማስፈር ፈለግኩ፣ ልጽፈው ፈለግኩ። ስፈልግ ዝም ብዬ ቁጭ ብዬ ጻፍኩ። ስጽፍ ይሄ መቸቶቹን እዛ ጋር ያሉትን ቦታዎቹን ገጸ ባህሪያቶቹን ምናምን የመሳሰሉት እኔ ራሴ ነው የፈጠርኳቸው። ለምሳሌ ሚስጥረ ኢትዮጵያ ፍልስፍና መጽሐፍ ላይ ወልደ ሩፋኤል የሚል የተጻፈ መነኩሴ ምናምን የሚያነሳው አለ። ወልደ ሩፋኤል እኔ የክርስትና ስሜ ነው ራሱ። ሌላ እዛ ውስጥ ሌላ አንድ ሰው ማንም ሰው የለም። በዚህ መጽሐፍ ውስጥ ማን እከሌ ብለን የምንጠራው ሰው የለም። እኔው ነው የጻፍኩት። እኔው ዝም ብዬ ራሴ ነው የጻፍኩት። ስጽፈው ዝም ብዬ ነው ቁጭ ብዬ የጻፍኩት። ጻፍኩና ከጨረስኩት በኋላ ለሰዎች መጽሐፉ ሲበተን መጀመሪያ ምን አደረገን? እኔ ሀሳቡን ነው የፈለግኩት። እንግዲህ ታሪኮቹን የጻፍኳቸው ሀሳቡን ለማስተላለፊያ እንጂ እኔ ቦታዎቹን ፈልጌያቸው አይደለም። ግን ቦታዎቹን ሄጄ እኔ አይቻቸው አላውቅም። በኋላ ምን ተፈጠረ? ይሄ ሚስጥረ ኢትዮጵያ ፍልስፍና የሚለውን መጽሐፍ ከጻፍኩት በኋላ አራት ሰዎች ሆነን እኛ እንደውም ቦታውን አናውቅም። የኔ ታናሽ ወንድም ነው ቦታውን ሊያሳየኝ፣ አንድ ላይ ሆነን ወደዛ ስፍራ ሄደን መጽሐፏ ላይ እንደተጠቀሰችው ዛፏም ሳትቀር መንገዱም ሳይቀር ምኑም ሳይቀር እንዳለ ቁጭ ብሏል። ይሄ ጉዳይ ለእኔ አስጨንቆኛል። ማለት እንዴት ሊፈጠር ይችላል ይሄ ነገር እንዴት ሊመጣ ይችላል? ስለዚህ
አብሮ ማንም አለመኖሩን እርግጠኛ ነበር።
ወንበር ስር
ማን የት ማለት ነው የዛን ሰዓት የሚነግረኝ ምናምን ማንም የነገረኝ የለም።
ቢሮ
እኔ እስከማውቀው ድረስ እኔ ራሴ ዝም ብዬ ነው የጻፍኩት። እንግዲህ እኔ እስከማውቀው ነው። መጥቶ የሚያወራኝም የለም፣ የሚነግረኝም የለም፣ ምንም የለም። እኔ ይህንን 20 ዓመታት ነው የተማርኩት በዚህ ጥበብ ላይ። እና 20 ዓመታት ስማር በ20 ዓመታቶች ትምህርቶቼ ውስጥ ማንም አጠገቤ መጥቶ ያስተማረኝ ሰው የለም። ራሴ ነው የተማርኩት። ራሴ ስልሽ በልቦና ውስጥ የሚመጣ ነገር አለ። ሀሳብ መንገድ walk አደርጋለሁ፣ ስሄድ የሆነ ሀሳብ ጠይቃለሁ። ካልተስማማኝ እንዴት ይሄ ይሆናል አለው። ትንሽ ስቆይ መልሱን አገኘዋለሁ። ከዛ okay ተነትነዋለሁ። እንዴት እንደምተነትነው አውቃለሁ። አተናተኑን በዛ መልክ ተነትነዋለሁ። ከዛ አየዋለሁ። ካልመሰለኝ አየዋለሁ እንደገና። ካልተግባባን እና ካልተመቸኝ ማለት ነው፣ ሀሳቡ ራሱ ላልስማማ ይችላል። ሀሳቡ ካልተስማማኝ እተወዋለሁ። እተወውና ሌላ ጊዜ ላይ በሌላ ሀሳብ ላይ እንዲገባ ይደረጋል ማለት ነው። ሚስጥረ ሰማያት የሚለው መጽሐፍም በተመሳሳይ ሁኔታ 10 ሰዎች ልጆች ሰዎቹም ስላሉ አሁን የነገረ ጥበብ ማዕከል ላይ ሰዎቹም አሉ። እነኛ ሰዎች ሊናገሩት ይችላል። 10 ሰዎች ሆነን ነው መጽሐፉ ልክ እንደሚያመላክተው አቅጣጫ ይዘን ሄደን ተራራውን አገኘነው። ተራራውም ውስጡ ክፍት ነው፣ ቦታውንም አገኘነው። መጽሐፉ እንደሚያወራው ነው የተገኘው። ዋሻውን ግን still በሩ ክፍት ነው፣ ግን አልገባንበትም። መጽሐፉ ግን ዋሻው ስላሉ ነገሮች አሁንም ይጽፋል። አሁን ዋሻ ውስጥ ያለው ነገር ልክ መጽሐፉ እንደጻፈው ነው ወይ ሄደን የምናየው ነው። ገና ስንከፍተው ገና ውስጡ ስንገባ በሩን ግን ቤት አቅጣጫ ባለበት አቅጣጫ ምናምን ዋሻውም አለ፣ በሩም ክፍት ነው። ከዚህ በፊትም የገቡ ሰዎች እንዳሉ ይናገራል። በህይወት ግን አልደረስንባቸውም። እኛ ስንደርስ የልጆቻቸው የተረኩላቸው ምናምን የደረስነው። ስለዚህ ባህሪያዊ የሚባል የጥበብ ዘርፍ አለ። አዎ አለ አለ። አንዳንድ ጊዜ ላይ ትውልድ ላይ አንድ ሀሳብ አንድ ታላላቅ የሆኑ ነገሮች ይጠፋሉ። ሲጠፉ በቀጣዩ ትውልድ ላይ ሊመጡ የሚችሉ ሲጠፉ ሙሉ ለሙሉ ሲጠፉ በቀጣዩ ትውልድ በእንደዚህ መልክ ነው የሚመጡት። ምናልባት ያ ሰው እነኛን ነገሮች እኔ ፈጠርኳቸው እኔ ያገኘኋቸው ብሎ ሊፎክር አይችልም። በእሱ ልቦና ላይ አድረው የመጡ ይመጣሉ። ወደ ትውልድ ወደ ትውልድ የሚሸጋገሩበት መንገድ ነው። የሆነ ሰዓት ላይ የሆነ ነገር ሊጠፋ ይችላል። ያ ሲጠፋ ቀጣይ ትውልድ እንዴት ያገኘዋል ታዲያ? እንደዛማ ከሆነ ሁሉ ነገሮች ጠፍተው ተደምስሰው ይቀሩ ነበረ። ትውልድስ እንዴት አድርጎ እያሸጋገሩ ሊመጣ ይችላል? እና በሆነ አካባቢ የጠፋ ነገር በሆነ ቦታ ላይ ተመልሰው ይመጣሉ። ይሄ በሃይማኖታዊ ክፍል ላይ በብዛት የሚታወቁ ናቸው። ባህራዊ የሚባለው እሳቤ ይበልጥ በኢትዮጵያውያን መጽሐፍቶች አካባቢ ላይ ቤተክርስቲያኖቹ አካባቢ የሚገኙ መጽሐፍቶች ላይ ባህራዊ ስለሚባል ነገር ይታወቃል። የማይታወቅ ሀሳብ አይደለም። ሀሳቡም አዲስ ሀሳብ አይደለም ለማንሳት የፈለግነው እና ስለዚህ ሀሳቡ አለ፣ ባህራዊ የሚባል ነገር አለ። ይህ ማለት ምንድን ነው? እንግዲህ ይህንን ሀሳብ ወስደው በተለያየ መልክ የሚያነሱ ሰዎች አሉ። አንዳንዶቹ ወደ መገለጥ የሚል እሳቤ ያመጡታል። አንዳንዶቹ የተለያየ ነገር ያልሳ። እኔ ግን ባለቤቱ እስካለው ድረስ ማለት በዚህ ጉዳይ ላይ የሚመለከት እኔ የራሴን መናገር ከፈለግኩኝ ምንም የምታውቂው ነገር የለም ማለት ሀሳቡ በልቦናሽ ውስጥ ይመጣል፣ ትጽፊዋለሽ። እንደ ማንኛውም በቃ ልክ አሁን ከአንቺ ጋር እያወራህ እንዳለ ነው እንጂ የሆነ ልዩ ስሜት፣ የሆነ ልዩ ቦታ፣ የሆነ መንፈስ፣ የሆነ ነገር አርገሽ የሆነ ምናምን አርገሽ ምናምን የሚባል ነገርም የለውም። ምንም ምንም ነገር የለውም። Normal normal ሰው ነሽ። ምንም የተለየ ነገር የምታደርጊው ነገር የለም። ስለዚህ በእንደዚህ አይነት ሁኔታ ውስጥ ነው ይሄ ባህራዊ የሚባለው እሳቤ ያለው። በዚህ መልክ እነዚህ ነገሮች አግኝተናል። ሌላው አሁን እነዚህ ጥናቶችንም ስንሰራ እንዳልኩሽ በዚህ በነገረ ጥበብ ውስጥ ገብተን እየሰራን ያው ጥናቶች ስለምናካሄድ በስድስት ዘርፍ ጥናት እናካሄዳለን። በእጽዋት ላይ፣ በከበሩ ማዕድናት ላይ፣ ገሪር የሚባል አለ። በገሪር ላይ እነዚህ ንዋየ ቅድሳት የምንላቸው አሉ። በእነሱ ላይ እንደገና እነዚህ ምግብ መጠጥ የሚሆኑ ማዕድናት አሉ። በመጽሐፍቶች ላይ በእነዚህ በስድስት ዘርፍ ላይ ጥናት እናደርጋለን። እነዚህ ጥናቶችንም ስንሰራ በተመሳሳይ በዚህ መልክ ነው ጥናቶችን የምናካሄደው። ለምሳሌ አንድ አካባቢ ላይ ስንሄድ እዛ አካባቢ ላይ እንሄድና እንትኑን እንወስደዋለን፣ መረጃው እንወስደዋለን አካባቢው ላይ ያለውን እና መረጃውን ስንወስደው ስለ አካባቢው ያ አይምሮአችን ውስጥ የሚመጣ ሀሳብ አለ አይደለ? የሚመጡ ሀሳቦችን በሙሉ እናስቀምጣቸዋለን። ሀሳቦቹን እናስቀምጥና በመልክ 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 ካዘዝን ወደ እሱን ይዘን ወደ ንግርት የምንላቸው አካባቢው የሚያወራው አለ አይደለ? ማህበረሰቡ ከትውልድ ወደ ትውልድ እየተሸጋገረ የሚያመጣቸው አለ አይደል? እነሱ ውስጥ እንገባለን ደግሞ ሄደን ከዛ እነሱን ስንጠይቃቸው እኛ ካሰብነው ሀሳቦች ውስጥ እየሄዱ ይገባሉ። የሚገርመው ነገር እና ከዛ የሆነ እንግዲህ ይጠራል ራሱ በአንድ ጊዜ ቀጥታ እንደውም 1 ሲደመር 1 2 ነው የሚል አይነት አይመጣም። ሂደት ይጠይቃል። እና እንደዛ እያደረግን እንደዛ እያደረግን መልክ መልክ እያስያዝናቸው ሀሳቦቹን ወደሆነ መንገድ ላይ እያመጣናቸው እንመጣለን። ያው ብርሃነ ዘይቱ ላይ ቅድም እንዳወራሁልሽ የመጣንበትን መንገድ ባለፈው የተረኩልሽ መሰለኝና በዚህ መልክ የመጣንበት ነው። ጥበቦቹ በጣም ሰፊም ስለሆኑ እንግዲህ ምናልባት አድማጮች website ስላለ በዛ ላይ ሊያዩት ይችላል። ነገረ ጥበብ.com ስለሚል።
አንድ ጥያቄ አለኝ።
እሺ።
ለምሳሌ እንሰጣለን ስልጠና የሚል ነገር ሰማሁኝ።
እሺ።
ለምንድን ነው የምታሰለጥኑት? ማለት ሰው እንዴት ሰውን ያሰለጥናል? አሁን ቀደም ሲል አንተም የነገርከኝ ምንድን ነው፣ ሰው ከሰው መቅዳት የለበትም።
በጣም ጥሩ ሀሳብ ነው። ልክ ነው።
እውቀትም ሰው እንስሳ አይደለም አይሰለጥንም።
አዎ። ልክ ነው።
የራሱን ሀሳብ ማለት እንደውም እንደ ጋሪ ፈረስ እንደዚህ ልጓም አበጅታችሁ ወደዛና ወደዛ እንዳይሄድ ማድረግ ነው ስልጠና።
ገብቶኛል ገብቶኛል።
ትምህርትም ግድ ሆኖ ነው የምንማረው፣ ያው አብረን ለመሄድ ማለት ነው።
እኛ ስልጠና ማለት ጥሩ ሀሳብ ነው ያነሳሽው። እኔ ምንድን ነው መሰለሽ
ማፍረስ እንደው ማለት እኔ አሁን ለምሳሌ እንዴት ሰው ሰውን ያሰለጥናል? ያኛው ሰው ብቁ አይደለም ነው ምንድን ነው? አሁን እንደ እጅ አሻራ የተለያየ ሀሳባውያን በጣም የሚገርም ምጡቅ ሀሳብ ያለባቸውን ሰዎች እንዴት ልግራ ብላችሁ ትነሳላችሁ?
ምንድን ነው መሰለሽ፣ አሁን እኛ አሁን ቃላቱን ለመናገር እኛም እንናገረው በቃሉ፣ በትክክለኛው ቃሉ፣ እንደ ሀሳብ ልባችን ውስጥ ያለውን ሀሳብ ማለት ነው። በቃሉ እንናገረው ብንል እንጣራለን ነው እንጂ እኛ የምንለው እናሰለጥናለን ብለን አናውቅም። እንጣራለን ማለት ምንድን ነው? እንጣራለን ማለት ሀሳቡ የእኛ ጋር ያለ ሀሳብ ሀሳብሽ ውስጥ ካለ ወደ እኛ ዘንድ ትመጪ ዘንድ ነው። አንቺ ውስጥ እስከሌለ እንደማትመጪ እኛ ቀድሞ እናውቃለን። ልናስተምርሽም ልናሰለጥንሽም ብንነግርሽም ልትሰሚን አትችይም። ምክንያቱም ቀድሞ ስለሌለሽ ማለት ነው። አንድ ሰው የሚጣራው ምንድን ነው? ሲጣራ ያንን ድምፁን የሰማ ይመጣል አይደል እንዴ የሚያውቀው።
ስለዚህ መሰልጠን ያልከኝ ስልጠና እንሰጣለን ሳይሆን
እንደዛ ነው። አዎ፣ እኛ ያንን ነው የእነኛን ጥበቦች ስንገልጽ አንቺ ራስሽ ትጨምሪበታለሽ እኮ። የሚገርመው ነገር ልብሽ ውስጥ ያለ ሀሳብ አለ። ሀሳቡ ራሱ ከሀሳብሽ ጋር ሲሄድ፣ ምክንያቱም አንቺ የራስሽን ሀሳብ ይዘሽ ስትመጪ የሚገርመው ነገር እኛ ማዕከል ውስጥ በምትመጪበት ሰዓት ሀሳብሽን ማንም ሰው እንትን አይለውም። የራስሽ ሀሳብ የራስሽ ሀሳብ ነው። እና አሁን እኔን ዛሬ ስለሰማሽኝ የራስሽን ሀሳብሽ ይዘሽ እኔ ልትከተይ ከፈለግሽ እኔ ራሴ ይገርመኛል። ምን ሆንኩኝ ብለሽ ነው የምትከተይው ነው የምልሽ። ምክንያት
በቡድን መሆን ታዲያ ለምን አስፈለገ? ማለት
አሁን ይኸውልሽ በዚህ ሀሳብ ውስጥ በዚህ በትልቁ አሁን በምልሽ theme ትልቁ ሀሳብ የኢትዮጵያ የሚለው በኋላ የሚመጣ ስለሆነ አሁን ባናመጣው ይሻለናል። ምናልባት አሁን በኋላ እየጠራ እየጠራ መጥቶ ነው አይደለም ገና ክርክር የሚያስነሳ ሀሳብ ስላለበት ውስጡ አሁኑኑ መጥቶ የኢትዮጵያ ሀሳብ ነው ብሎ ለማለት ግን እኛ ኢትዮጵያውያኖች ስለሆንን የምናስበውም እኛ ስለሆን ስለዚህ ድሮ የተጠቀሙበት ነበር አይጠቀሙበት እንትተ ነው ግን እኛው ኢትዮጵያውያኖች ነን። ሀሳቡም የራሳችን ነው። ከሌላ እንደ ሌሎቹ ከፈረንጆቹ ከምኖቹ ቀርተን አይደለም። ስለ ማንኛውም ጉዳይ ብትጠይቀኝ ለዛ መልስ መስጠት የሚያስችል አቅም አለን። መልስ እንሰጣለን። በምን እስከምናውቀው ድረስ ማለት ነው። የምናውቃቸው ማስረዳት እንችላለን። የራሳችን ነገር አለን። ስለዚህ ይሄ ሲሆን እኛ ኢትዮጵያውያኖች ነን እዚህ ቦታ ላይ ያለን። ስለዚህ ይሄ የእኛ ኢትዮጵያ እስከሆን ድረስ የኢትዮጵያ ሀሳብ ነው፣ የኢትዮጵያውያኖቹ ሀሳብ ነው። ነገ ይህ ሀሳብ ትልቅ ሀሳብ ሆኖ ሌሎች ሀገራት ቢጠቀሙበት ይህ ሀሳብ ከዚች ሀገር ላይ ፈለቀ ነው ማለት ነው። ስለዚህ ይሄ ያንን ሀሳብ መጥተው ደጋግመው ደጋግመው በሚሰሙበት ሰዓት ላይ ገብቶሻል፣ ውስጣቸው ያሉ ሰዎች አሉ የዚህ ሀሳብ ባለቤቶች የሆኑ። ምክንያቱም የአንድ ሀሳብ ባለቤት የሚሆን ሰው አለ እኮ፣ ግዴታ አንድ ሰው ብቻ አይደለም የዛ ሀሳብ። ምክንያቱም እንደዛማ ካልሆነ ይሄ ሀሳብ ራሴ ነኝ ማለት ነው የፈጠርኩት ማለት ነው። ራሴ ከፈጠርኩት ራሴ ነው የማውቀው። ነገር ግን ያ ሀሳብ ለምሳሌ ቅድም እንዳልኩሽ ፒያሳ ተነሳ እንበል። እኔም ፒያሳን እኔ በባህሪያዊ አወቅኩት ልበል። አንቺ ደግሞ ልክ ሳወራልሽ በአንቺ ሀሳብ ውስጥ ይሄ ባህሪያዊ የምንለው ይሄ ነገር ትክክል ነው ብለሽ ልትመጪ የምትችይበት ነገር አለሽ ለአንቺ። ገብቶሻል? እኔ ስላልኩሽ አይደለም፣ የራስሽ አለሽ እኮ፣ አንቺ ነሽ ጃጅ የምታደርጊው። ያንን መረዳት የምትችይው ግን አይ ጤንነት ብሏልና ጤንነት ፒያሳ እንደዚህ እንደዚህ ነው ስላለ እሱን ልከተለው ካልሽ እሱ በተከታይነት የመጣሽበት ነው የሚሆነው። ተከትለሽ ነው እየመጣሽ ነው ያለሽው። ስለዚህ እኛ በማዕከል ውስጥ ያለነው ውስጥ ቋንቋው ስለሚያስቸግር አሁን እንትን ነው ብለን ከሰጠነው ትንሽ ሊከብድ ይችላል ብለን ስላሰብን ነው በዚህ መልክ የወሰድነው እንጂ እያሰለጠንን ሳይሆን እኛ የጋራ የሆነ ነገር እየፈጠርን ነው። ወደ አንድ ሀሳብ እንትን ውስጥ እያመጣን የጋራ የሆኑ ነገሮች እያመጣን ነው።
እሺ ሳላስበው ያው እንግዲህ ወደ እንትን ገባሁኝ።
እሺ።
ማለት ኢትዮጵያዊነት ብቻውን ለምሳሌ አሁን ቀደም ሲል እውቀት ከብዙ ብዙ ነው ብለኸኛል። ሰው እስከደረሰበት ድረስ የማወቅ ብቃቱ እስከ ፈቀደለት ድረስ ማወቅ ይችላል ብለናል። ለምን ውስን ሆነ? ማለት አሁን ለምሳሌ ህንድ ውስጥ ያለ አንድ meditator ወይ ደግሞ meditate የሚያደርግ ሰው መጥቶ ህንድን ተወው እሺ፣ አሜሪካ ውስጥ አይ እንደዚህ የሚባል የለም አሜሪካ ላስ ቬጋስ ውስጥ ምናምን ብሎ ቢነሳ ይችላል join ማድረግ እናንተ ለምን ኢትዮጵያዊነት ብቻ ነው?
እኛ ማዕከላችን የሚሰራው ስለ ሰው ልጆች ሁሉ ነው። ሰው ከሆንሽ በቂያችን ነው። ኢትዮጵያዊ ኢትዮጵያ የምንለው ኢትዮጵያ ውስጥ እኛ ስላለን ነዋ።
ስለዚህ ኢትዮጵያ ብቻ
ምን ብለን እንጥራው ቦታውን?
ለምን universal አታደርጉትም? እምልህ አሁን እንደው ቁጭ ብለህ እዛ ሁሉ ቦታ መሄድ የመቻል capacity ካለ ለምን ወደ universal ሄድክም? እንደውም ናሳ አንድ ነገር እየፈለገ ነበር።
ጋላክሲን protect የሚያደርግ ሰው መቅጠር ፈልጋለሁ። የምልህ እዛ ድረስ ጥበብህ እዛ ድረስ ለምን አይሄድም ነው።
የእኔ ጥበብ አይደለም normal ወደ እኔ ነው ያመጣሽው፣ ሀሳቡ ገብቶኛል።
እኔ ጥያቄ ነው።
እና ግን ምንድን ነው ይመስልሻል መሰልሽ፣ አንደኛ ሲጀመር እኛ አሁን ስለ meditation ምናምን ጉዳዮች ብትጠይቀኝ ልናስረዳሽ የሚችል አቅም አለን፣ እናወራለን። አናወራም ማለት አይደለም። ዓለም አቀፍ ስለሆኑ መንፈሳዊ እውቀቶች ብትጠይቀኝ ልናወራ እንችላለን። ዓለም አቀፍ ስለሆኑ ሃይማኖታዊ እሳቤዎች ብትጠይቀኝ እናወራልሻለን፣ እናስረዳሽም እንችላለን። ሰፊ ነው ሀሳባችን። እኛ ጋር ያለው ሀሳብ ምንድን ነው የሚለው? ማዕከለ ሰው ነው የሚለው። ማዕከለ ሰው ነው፣ ሰው ማዕከል ነው ብሎ የሚያምነው። ስለዚህ ከየትኛውም ህዝብ፣ ከየትኛውም ሀገር፣ ከየትኛውም እምነት፣ ከየትኛውም ሃይማኖት ከፈለግሽው ብትመጪ እኛ ሰው መሆንሽ በቂያችን ነው። ሰው ለመሆን ከቻልሽ ደግሞ ሀሳቡን የመረዳትና ያለመረዳቱን እኛ ብዙ በደረስሽበት ከኛ ጋር አብረን ግድኛ መምሰል አለብሽም የሚልም እሳቤም የለንም። እንደዛ አይደለም። የሰው ልጅ ውበቱ ወይንም ደግሞ የሰው ልጅ ትልቅነቱ በየራሳቸው ሀሳብ ውስጥ ኖረው ግን አንድ የሚያስተሳስራቸው አንድ ታላቅ ሀሳብ ሰው መሆን አለ አይደል? ትልቁ ነገር መሀላቸው አለ እና ያ ሰው መሆን ሊያስተሳስራቸው ስለሚችል ይሄ በቂ ነው ነው የኛ ሀሳቢ፣ ሰው መሆናቸው በቂ ነው። ከዚህ በዘለለ ግን ወደ ዝርዝር ነገሮቹ ስንገባ ልዩነት ሊኖረን ይችላል። በሃይማኖታዊ ጉዳይ ልዩነት ሊኖረን ይችላል። በሀገራዊ ጉዳዮች ልዩነት ሊኖር ይችላል። በ ideology ዎች ላይ ልዩነት ሊኖረን ይችላል። እነሱ የየራሳቸው ነገር ሊኖራቸው ይችላል። ነገር ግን እኛ እያልን ያለነው ሰው መሆን ትልቅ ነው ነው። አሁን እንዳመጣሽው ይሄ አስተሳሰብ ኢትዮጵያንና ኢትዮጵያን እንዲያገለግል አይደለም እየሰራንበት ያለ ነው። በእርግጥ ሀሳቡ ራሱ ወደ ከኢትዮጵያ ውጭ ለማስወጣት እየተሰራበት ነው ስራው። ከተለያዩ ምሁራኖች ጋራ ከኛ ጋር ግንኙነት የሚያደርጉ አሉ። በዛ መልክ ላይ እየሰራንበት ነው። በጣም ትልልቅ ስራ እየተሰራበት ነው። በቅርብ ጊዜ ወደ አራት ቋንቋዎች መጽሐፍት ሊታተም እየተዘጋጀ ነው። ምክንያቱም ለዓለም አቀፉ ነው ይሄ። ምክንያቱም በፈረንሳይኛ፣ በእንግሊዝኛ እንደዚህ ምናምን ብለው ብቻ ወደ አራት ቋንቋዎች ውስጥ ለማሳተም ይህንኝን ሀሳቦች ወደ ዓለም አቀፍ ለማምጣት እየታሰበበት ያለ ነው። ምክንያቱም በዚህ ሀሳብ ውስጥ የሚነሱት ሀሳቦች ትልልቅ ሀሳቦች ናቸው። ማንኛውንም ሰው ሊያካትቱ ይችላሉ። ግዴታ እዚህ ክልል ውስጥ እዚህ ኢትዮጵያ ውስጥ ብቻ ለሚገኝ ብቻ አይደለም። ነገር ግን ሰው መቼስ በባህቱ ባለበት በቤቱ ነው የሚያወራው አይደል? እንዴ ሲጀምር በዛ ያወራል አይደል? በሰፈሩ ሲል ደግሞ በሀገሩ እንደዚህ ያወራል አይደል? እንደዛ ስለሆነ ነው እኛ በዚህኛው መልክ ያወራ ነው እንጂ ሀሳቡ እንደዚህ ጥብብ ያለም ነገር የለውም። ለ meditation ብትጠይቅን ስለ meditation ኑ ልናስረዳሽ ዝግጁዎች ነን ማለት እንችላለን።
አሁንም ዞረ ላስረዳሽ ያልከኝ ግን meditation ጥበቡ ራሱ ባለብዙ ፈርጅ ነው። ሁሉም ሰው ተረድቶ ሳይሆን ዝም ብሎ ቆሞ የሚሄድበት ነው።
ልልሽ ያሰብኩት ምንድን ነው?
የኔ ሀሳብ ብቻ ግን ሌላ ጥያቄ
ልልሽ ያሰብኩት ምንድን ነው? እኛ የምናውቀውን ነው ልልሽ ያሰብኩት እንጂ ገብቶሻል?
የራሳችን የሆነ እናውቃለን።
አዎ እኮ እኛን እኮ ልልሽ ያሰብኩት እኛ የምናውቀውን ስለ meditation ላስረዳሽ እችላለሁ ነው።
እሺ okay። ሌላ ጥያቄ፣
እሺ፣
ቅድም አሁን የሆነ የሚያናግርህ ነገር እንዳለ ጠቆም አድርገኸኛል። የሚያናግርህ ሳይሆን አይ ይቅርታ፣ ቆይ እንትን ልበለው፣ ዘርዘር ላድርገው።
የሚያናግረኝ አይደለም። እንዴት ነው? እሺ እሺ።
ለምሳሌ walk እያረክ እያለ ከራስህ ሀሳብ ጋር ነው የምታወራው?
አዎ፣ አንቺ መንገድ ላይ ስትሄጂ ሀሳብ ታስቢያለሽ? አስበሽ አታውቂም? የሆነ ሀሳብ ታስቢያለሽ አይደል? ልክ እንደሱ እንደምታስቢው ሰጂ በቃ አለቀ።
ቆይ
አሁን የምናወራው ነገር ለምሳሌ አሁን አንቺ መንገድ ላይ ስትሄጂ ቤትሽ ውስጥ ያለውን ለምሳሌ ራትሽን እንዴት አድርገሽ ሰርተሽ ምን ማድረግ እንዳለብሽ ታስቢያለሽ እንበልና የሆነ ነገር ታስቢያለሽ።
እሱኛውማ የዕለት ተዕለት እኮ ስለሆነ ነው።
አዎ ለሌሽ አዎ እነዚህ ልክ እንደምታስቢው አንቺ ልክ እንደዚህ ሀሳብ እንደምታስቢው ትልልቆቹንም ማሰብ ማለት ነው።
አዎ ለምጄዋለሁ። አዎ
ተመሳሳይ መስመር ሀሳቡን የተቀያየረው የሀሳቡ level ነው እንጂ ከፍ ያለው
የሌለ ነገር ነው ያኛውን የምታስቡት። ስለዚህ ሌላ ባለቤት ሊኖር ይገባል።
እኛ ባለቤት እንደሌለው ነው የምናውቀው።
እሺ ጥያቄ አለኝ። አሁን ለምሳሌ ነፍስ፣ ስጋ፣ መንፈስ የሚባል ነገር እንዳለ ነግረውኛል በሌሎች። አንተ በዚህ ታምናለህ?
በሰው ልጅ ባህሪያቶች ውስጥ አሉ። አዎ ልክ ነው። እነዚህ የሚባሉ ሀሳቦች አሉበት አሉበት።
ስለዚህ ጤንነት ሶስት ነው ብዬ ልያዘውና ልጠይቅ።
አዎ እንደዛ አይመጣም፣ እንደዛ አይመጣም፣
እሺ የሚመጣውን ነገር
እንደዛ አይመጣም። እንደሱ ሳይሆን የሚሆነው አሁን ይሄኛው የሩቅ ምስራቅ ሀገሮች የትምህርት ዘርፍ ላይ ነው። በሶስት ይሄ አካል
ወደ አራት ይወስዱታል እነሱ፣ mind ም ይገባል እነሱ ጋር ይመስለኛል።
የተሻለ የሚሆነው ሶስቱን ቢወስዱት ይሻላል።
ሶስቱም ቢወስዱት
ብዙም አንደኛውን ያው ማቀናጀት ስለሚቻል ብዙም ያስኬድ አይደለም ማለት ወይ አካል body ብለው የሚወስዱት አለ።
የትኛውን ማይንድን?
ከዛ ወዲያ ደግሞ ይሄ mind ብለው ደግሞ እንትን የሚወስዱት አለ።
አዎ አንጎል የሚያስበው
ይሄ ህሊና የምንለው እኛ አሁን ህሊና ብለን የወሰድነው ማለት ነው። ይህንን እውቀት እንደውም እኛ ምንድን ስጋዊ እውቀት ምንለዋለን እና ህሊናዊ እውቀት እንለዋለን፣ ልቦናዊ እውቀት እንላለን። እና ልቦናዊን እውቀት ለመንፈስ እንሰጥና ስጋዊውን እውቀት ደግሞ ለ body ለሚሉት ለነሱ እንሰጥና ህሊናዊ እውቀት የምንለው ደግሞ ለ mind ለሚሉት ለነሱ እንሰጥና፣ ማለት የእነሱን ወስደን ሳይሆን
ስለዚህ የእነሱን ስትከፋፍሉ
በእኛ ሀሳቤ ውስጥ በእኛ ሀሳብ እንደዚህ የሚመስሉ ሶስት ምናምን የሚመስሉ ነገሮች አሉ። እኛ ግን ከዚህ በተለየ ነገር ጥበብ የምትባል ነገር እንዳለች እናውቃለን። ስለ ጥበብ ዘንድ ስላሉ ጉዳዮች ደግሞ እናወራለን። እኛ ለየት የሚለው የእኛ ጋር ያለው ክፍል ስለ ጥበብ ነገር የሚል ነገር አለ። እና ከጥበብ ዘንድ ከየት ተማርከው እኔን ብትልሽ ብትኝ ከጥበብ ዘንድ ተማርኩት ነው የምልሽ።
ጥበብ ማለት ከመንፈስ ነው፣ ይለያል።
ይለያል፣ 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 ከመንፈስ ይለያል።
በምንድን ነው የሚቀዳው ብዬ ነው። አሁን እነሱ ብቻ ሳይሆኑ የግሪክ ፍልስፍናም ይሄን ስለሚያነሳ ነው። በነ ትዝ ይለኛል የጀርመን ፈላስፋዎችም ስሙ ጠፋብኝ። ከዚህ ጋራ በጣም በሚገርም ሁኔታ የጀርመን philosophy ን እያነበብኩ እያለ አንድ ፈላስፋ እንዲህ ሲናገር ስለሰማሁት ነው። ማለት የሌለ ሳይሆን ያው የፍልስፍና አንዱ ዘርፍ ስለሆነ ነው የጠየቅኩና የምስራቅም የምዕራብም ሳይሆን አንዱ ዘርፍ ተደርጎ ሲጠና ስለነበር ነው።
የሰው ልጆች ምንድነው እሱ በጋራ የሚጋሩት ነገር አለ። ምናልባት እኛ በሀገራት አሁን እንዳልኩሽ በሀገራት ወስደን ካላሰብነው በስተቀር በሰው ልጆች ዘንድ ወስደን ካሰብነው ሰው ልጆች በጋራ የሚጋሯቸው ነገሮች አሉ። ዓለም አቀፍ ላይ የሚጋሯቸው የራሳቸው ነገሮች አሉ። እንግዲህ እነኚህ አንዳንዶቹ አሁን እንዳልኩሽ አንድ ሰው እነኚህ ሶስት ነገሮችን አካቶ ይይዛል ምናምን ብለው ይወስዱታል። በእኛ ዘንድ ደግሞ እኛ ጋር ደግሞ ባለው አስተሳሰብ መስመር ልክ ነው፣ እነኚህ ሶስቱ ነገሮች የሉም፣ እኛ አልወጣንም አሉ የሚል እሳቤ አለን። ነገር ግን ከዚህኛው በተለየ ደግሞ ጥበብ ዘንድ የሚባል አለ። የጥበብ ዘንድ የሚባል ምክንያቱም ሰባት አምድ የምንለው ነገር አለ እኛ ጋር። ሰባት አምድ ማለት መንፈስ ስድስተኛ ነው የሚሆነው በአምድ ደረጃ ላይ። ስለዚህ ሰባተኛ የሚባል ጥበብ አለ። ስለዚህ ሰባቱ አምዶች የሚባል አለ። በጣም ትልልቅ በመንፈስ በላይ ነው።
ከመንፈስ በላይ ነው ጥበብ ነው።
አዎ መንፈስ በላይ ነው ጥበብ። ጥበብ ከፍ ይላል።
ይሄ መንፈስ የሚባል ምንድን ነው? መንፈስ
እንግዲህ አሁን በሶስት ውስጥ የምታውቂው ከሆነ ብዬ ነው እኮ አሁን በዛ እናውራው ብዬ ነው። አሁን ወደኋላ ከተመለስን እንደገና ወደኋላ እንመለሳለን ብዬ አስቤ ነው።
አይ እኔ ምንም ልማር እኮ አሁን።
ምክንያቱም ስትነሺ ስለምታውቂው መሰለኝ የጠየቅሽኝ መጀመሪያ ላይ እና አካል ብለሽኝ ነበረ፣ ህሊና፣ አይምሮ ብለሽ።
አዎ ያነበብኩት ነው ብዬ ነው። እሺ መንፈስ ምንድን ነው?
መንፈስ ምንድን ነው አለሽ አንቺ ባነበበሽ ውስጥ ምን ብሎ ምን አለሽ አንቺ?
እኔ መልሰህ ጠየከኝ።
በቃ እኮ በእሱ እንነሳ ብዬ ነው፣ አንድ understand እንድታደርግ ብዬ ነው።
አለ የሚል ነገር ነው አሁን የሚናገሩት።
እሺ
ለምሳሌ ከአነበብኩት መካከል የሚጨበጥ የሚዳስሰው body ለምሳሌ ይሄ አሁን ለምሳሌ በዚህ በምንኖረው ዓለም ላይ እንደውም ሼክስፒር ቲያትር በሚለው ዓለም ላይ ያለው በሙሉ በቁስ አካል matter ን ይዞ የሚታይ የሚጨበጥ እሱ ነው።
የሚጨበጥ የሚዳሰስ ነው ምንድን ነው ይላል። እሺ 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 እሺ
Soul ደግሞ የሚባለው እንግዲህ ሲሉ ነው የሰማሁት።
ነፍስ። እሺ
አዎ እኔ ግን እንዳለኝ አምናለሁ። ማለት ነፍስም እንዳለኝ ነፍስ እኔ ነው መሰለኝ ነፍስ ማለት አሁን ለምሳሌ ይሄ የኔ እጅ ነው፣ ይሄ የኔ አፍ ነው ነው የምለው እንጂ እጄ አፌ፣ ስለዚህ እጅ አይደለሁም ማለት ነው።
አንቺ ነፍስ እንዳለሽ ታምኛለሽ? አዎ ነፍስሽ እንዳለ ነፍስ እንዳለ ነፍስ እንዳለሽ ታምኛለሽ አንቺ አሁን ማለት ነው።
እኔ በንግግሬ ነው የማምነው።
አሃ okay
ለምሳሌ ይሄ የኔ አይን ነው ነው የምለው እንጂ ይሄ እኔ ነኝ አልልም። ይሄ የኔ ጆሮ ነው ነው የምለው።
አሃ ስለዚህ እንደዛ ስለ
ስለዚህ እኔ የምላት ሌላ አካል እንዳለች ስለማምን ነው በሱ የማወራው።
አሃ ገባኝ። እሺ እሺ ሀሳቡ ገብቶኛል። አይ ገብቶኛል ገብቶኛል።
ልብስ ሰው ሲናገር ልብሱም የኔ ይላል፣ ልቡም የኔ ይላል፣ ሳምባውም የኔ ይላል።
ስለዚህ እቺ የኔ የሚላት አንድ ነገር አለች ማለት ነው።
ስለዚህ የሆነ የኔ የምትለዋ ብዬ ስለማምን ነፍስ የሚባለው ደግሞ እንግዲህ ያው እንደነሱ ገለጻ ከሆነ ከአካል ሌላ ስፍራ ይዛ የምትኖር፣ ስፍራ ይኖራት አይኖራት አላውቅም። Anyway በምሳሌ ባስቀምጥልህ አንድ የሩሲያ ዶክተር ብዙ surgery አድርጌያለሁ ነፍስ ግን የት እንዳለች አላውቅም ብሎ ነበር። እና ለእሱ ምላሽ ሲሰጥ አንዱ ምን አለ፣ አንድ ቦታ አለች፣ አንድ ስፍራ ለምሳሌ የሆነ ነገር ስትሰማ ብቻ የምትነቃነቅ mind ውስጥ ባይ ነው እሱ እና በተጨባጭም አሳይቷል። ምናልባት ምናልባት ነፍስ እዛ ሳትኖር አትቀርም ብሎ ያምናል።
እሺ
ስለዚህ ለብዙ አከራካሪ ነው። መንፈስ ደግሞ የሚሉት አለ። እሱ ደግሞ ሙሉ የተለየ ነው። ስለማይገባኝ አሁን አንተ ባልከው ምንድን ናቸው ልዩነታቸው? አለ ወይ? Exist ያደርጋል ወይ? አንተ sense አድርገዋል ወይ? ምንድን ነው?
እንትኖቹ ምንድን ነው መሰለሽ፣ አሁን እንዳልሽው በዚህ እነዚህ መንፈስ በሚሉት፣ ነፍስን በሚሉት፣ ስጋን በሚሉት በእነዚህ ሀሳቦች ላይ ዓለም አቀፍ ሀሳቦቹ ብዙ ናቸው። በጣም በርካታ ሀሳቦች ናቸው ያሉት። ምናልባት የጎሉ የጎሉትን እኛ ለብቻ ወሰድናቸው እንጂ በተለያየ እምነቶች ውስጥ፣ ሃይማኖቶች ውስጥ፣ አስተሳሰቦች ውስጥ በተለያየ ፍልስፍናዎችንም ጨምረን በሄድ ብንመለከት ምናልባት በርካታ አንዳንዶቹ እንደውም አንድ ጥግና አንድ ጥግ የያዙ ድረስ እስከሚመስሉ ድረስ አንደኛው እንዲህ አይደለም ይላል፣ አንደኛው እንዲህ ነው ይላል፣ አንደኛው እንደዛ ነው ይላል፣ እንደዛ የሚሉ በጣም ብዙ ሀሳቦች እንዳሉ ያሳያል። ስለዚህ ይህንን ስትመለከቺ እዚህ ዓለም ላይ አንድ ጥቅል የሆነ ማለት የተጠናቀቀ በቃ ይሄ ነው ትክክል ተብሎ የሚወሰድ ነገር እንደሌለ ያመላክታል። ያው አንድ ተጠቅልሎ በቃ ይኸውና ነፍስን በትክክል ነፍስ ማለት ይሄ ነው ብሎ እንደ ቁሳዊው አካል definition ኑን ምናምን አምጥቶ የሰጠ፣ ለምሳሌ አፈር ማለት ይሄ ነው ብለን ሁላችን የተስማማን ይመስለኛል። እና አሜሪካዊንም ምኑንም ብንመጣ አፈር ማለት አፈር ነው፣ ያው ይታወቃል። መሬት የያዘችው ነገር አፈር አዎ አፈር አፈር ነው ብሎ ሁሉም ሰው በዚህ ጸብ ውስጥ አይገባም።
ቀይ አፈር ጥቁር ይሁን እንጂ አፈር
ስለዚህ ስለ አፈር ድምዳሜ ላይ ተደርሷል። ልክ እንደ ነፍስን፣ መንፈስ፣ ሌሎች እነዚህ የምንላቸውን ነገሮች ላይ ግን እንደተገለጠላቸው መጠን፣ እንደደረሱበት የደረጃ መጠን እያንዳንዳቸው ሰዎች የየራሳቸውን definition ይሰጣሉ። የየራሳቸውን መላምት ያስቀምጣሉ። መላምት የሚሰጥ መላምት ይሰጣል። የደረሰበትም በደረሰበትና በተገለጠበት ልኬት ይናገራል። ስለዚህ የመንፈስን ነገር በእኛ እንትን ውስጥ መተን እናውራው ብለን ካል በራሱ ሰፊ ነገር የያዘ ነው። ምክንያቱም ስድስተኛ አምድም ስለሆነ ራሱን የቻለ ትልቅ ክፍልም ስላለው በዚህ ክፍል ላይ የምንነጋገር ከሆነ ስለ መላእክት ዘርፍ ላይ ሄደን መግባታችን ነው ማለት ነው። የመንፈስ ጉዳይ ላይ ከዛ ጋር አብሮ የተያያዘ ስለሆነ ማለት ነው እና ከዛ ጋር የተያያዘ ክፍል አለ።
እሱን እናወራለን እንግዲህ።
የጥበብ ነገር ግን ስለ ይሄ አጠቃላይ ህልውናን የሰጠው የዚህን ዓለም ፍጥረታትን ያስገኘ ክፍልን የምናወራበት ነው የጥበብ ዘርፍ የሚሆነው። ስለዚህ በሁለቱ መካከል ክፍተቶች አሉ። ሰፊም ስለሆነ አሁን ከገባሁበት ያው ማልወጣበት ይሆናል ብዬ አስባለሁ።
በሚቀጥለው ሳምንት ብዙ ነገር እናወራለን አይደል?
በደንብ እናወራለን። ገና ባልጨረስነው እኮ ብዙ ሀሳብ አለ።
ስለ መልአክ እናወራለን።
በጣም ብዙ የምናወራቸው ነገሮች እንደው ዛሬ ላይ አንዳንድ እንትኖች ላይ ስላረፍን ነው እንጂ ወደ ዝርዝር ገብተን ካየናቸው መልክ መልክ ይይዙልናል።
አሉ።
በቅደም ተከተል ከሄድንባቸው መልክ መልክ እየያዘ ይመጣልናል። እንደዛ ሲሆን ጥሩ ይሆናል። ስለ አውዶች አሁን ብናወራ፣ ስለ ቀናቶች ብናወራ፣ ስለ ጊዜያቶች ብናወራ በጣም ብዙ የምናወራቸው ነገሮች አሉ። ለአድማጮችም እጅግ ሊደሰቱባቸው የሚችሉ ጥሩ ጥሩ ሀሳቦች አሉበት እና እነሱ ማውራት ይቻላል። ጊዜያት በራሱ በጣም አስገራሚ ክፍል አለበት ውስጡና እሱን ማውራት እንችላለን። ለምሳሌ ቀናት ቆጠራዎቹ ላይ ምናምን እነዚህ ሰዓታቶቹ ለምሳሌ አንድ ቀን የምትይው በምን በምን እንደሆነ፣ የፀሐይ አካሄድን በተመለከተ እንዴት ነው ፀሐይ በአመት ውስጥ የምታካሂደው ለውጦቹን፣ እነዚህ ወቅቶቹ እንዴት ይቀያየራሉ፣ እነዚህን የመሳሰሉ ሀሳቦች ማንሳት እንችላለን። በዚህ ውስጥ ገብተን በደንብ ልናወራቸው የምንችላቸው ክፍሎች ስለሆኑ ማለት ነው። ሌላው ከዚህ ዓለም አዎ ከዚህ ዓለም ላይ አዎ ከዚህ ዓለም አንዴ አሁን እንዴት ነው ነገሩ?
ይሄ መልአክ የሚባለው አለ።
እንዲህ አለ እንጂ እንዴት የለማ እንዴት ይሆናል? እንደ ሀ ብለን እንጀምር ነው መሆኑ ነው እኮ እንደዛ መልአክ አለ የለም በሚለው ገና ከጀመርን ማለት ነው። እና
ይታያሉ፣ ይዳሰሳሉ ብዬ ልቀጥል ነው።
እንደዛ ነው።
ለማንኛውም ሰዓታችን በእንዲህ መልኩ ተጠናቋል። ጤንነት ሰጠኝን እጅጉን አድርጌ ነው የማመሰግነው።
አመሰግናለሁ።